ክርስቶስ ሞቱ ትንሣኤው የታወጀው በ12 ሰዎች ነው። ምዕመናን፣ 12ቱ ደቀ መዛሙርት ክርስቶስ ካዘዛቸው በኋላ ወደ ኋላ አላሉም። ክርስቶስ ካስተማራቸው ሂዱ ካላቸው በኋላ ወደ ኋላ ወደ ቤታቸው አልተመለሱ። ሰማያዊውን የወንጌልን እርፍ ይዘው ዓለምን በወንጌል እርፍ አረሱት። የእግዚአብሔርን ቃል ዘር ዘሩበት። ያ ዘር በቅሎ ፍሬ አፍርቶ ዛሬ የክርስቶስ ወንጌል በዓለም ተዳርሷል። ያ የሐዋርያት ትምህርት፣ ያ የሐዋርያት ትእዛዝ፣ ያ የሐዋርያት ቃል በዓለም ተዳርሶ እነ ገብረ ክርስቶስን እነ አቡነ አረጋዊን ማፍራት ችሏል። ዛሬ የምናከብረው የአቡነ አረጋዊን በዓል ነው። የገብረ ክርስቶስን በዓል ነው። ምዕመናን፣ እነዚህ ቅዱሳን የተወለዱ ከደጋግ ቤተሰቦች ከአዝማደ ነገሥት ነው። በተለይ አቡነ አረጋዊ እንዲህ ናቸው። ገብረ ክርስቶስም እንደዚህው ናቸው። ታሪኩን ለማሳጠር ነው እየጠቀለሉ መሄድ የፈለጉት። እኒህ ሰዎች ግን ዓለምን ሲንቁ ከሰለጠነው ከአውሮፓ ወጥተው ወደ ኢትዮጵያ ሲመጡ አቡነ አረጋዊ የሚበሉት አጥተው አይደለም። የሚበሉት አጥተው ዘመድ አጥተው አይደለም። በዚያን ዘመን ሁለት ባህሪ ባዮች በበዙበት፣ ሮማ በምንፍቅና በምትታመስበት ዘመን ወልድ ዋህድ ብላ የምታምን የክርስቶስን አምላክነቱን፣ የክርስቶስን ጌትነቱን፣ የክርስቶስን አዳኝነቱን ወደ አመነች፣ ወደ ተቀበለች፣ የድንግል ማርያምን አማላጅነት ክብረ ቅዱሳንን ወደ ተገነዘበች ወደ ኢትዮጵያ ዘጠኝ ሁነው ነው የመጡት ምዕመናን፣ ዘጠኝ ሁነው። ምክንያቱም ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ዓለሙና በዓለም ያለው ሁሉ ኃላፊ ነው። ሁሉ ነገር ጠፊ ነው። ሰማይና ምድር ያልፋል ተብሎ ተጽፏል። የማያልፈው የእግዚአብሔር ሕግ ብቻ ነው። የማያልፈው የእግዚአብሔር ቃል ብቻ ነው። የማያልፈው የእግዚአብሔር መንግሥት ብቻ ነው። እርሱን ፈልገው ዓለምን ትተው ዓለምን ንቀው ወደ ኢትዮጵያ ከወንድሞቻቸው ጋር ነው የመጡት። በአክሱም ዙሪያ እየኖሩ እያሉ ነው ወንድሞቻቸውን ሰብስበው አንድ ላይ ሆነን ስለ ሮም የምናወራ፣ ስለ ነገስታቱ፣ ስለ ቤተሰቦቻችን የምንወያይ ከሆነ ምኑን ምናኔ ሆነ፣ ምኑንስ መንፈሳዊነት ሆነ ብለው ታናሹ ዘሚካኤል ያሁኑ አቡነ አረጋዊ እያንዳንዳችን በዓት መስርተን ልናስተምር፣ ወንጌልን ልንሰብክ፣ የእግዚአብሔር መንግሥት ልንሰብክ ይገባል። ምክንያቱም ሂዱና የእግዚአብሔርን መንግሥት ስበኩ ተብለናል። ሐዋርያት የድል አክሊል የተቀዳጁት የዘላለምን መንግሥት የወረሱት የእግዚአብሔርን መንግሥት በመስበካቸው ነው። ስለዚህ አንድ ላይ መሆናችን ቀርቶ የራሳችን የራሳችን በዓት ይኑረን፣ ጉባኤ ቤት ይኑረን፣ የምናስተምርበት፣ ጸበል የምናጠምቅበት፣ የታመሙትን የምንፈውስበት፣ እግዚአብሔር የሰጠንን ጸጋና ሀብት ለምዕመናን የምናዳርስበት በዓት ይኑረን በማለታቸው ነው። ስምንቱ አበው ቅዱሳን እነ አባ አፍጼ፣ እነ አባ ሊቃኖስ፣ እነ አባ ጰንጠሌዎን፣ እነ አባ አረጋዊ፣ እነ አባ ገሪማ እንዘ ሕፃን አረጋዊ፣ ይሄማ በዕድሜ ታናሽ ነው፣ ግን በእውቀት ከሁላችን በላይ ነው ብለው አረጋዊ የሚለውን ስም የሰጧቸው። አረጋዊነት፣ ሽማግሌነት ወገኖች በስጋ መጎልመስ፣ በስጋ ማደግ መሸበት ብቻ አይደለም፣ በእውቀት ማደግ ነው። እግዚአብሔርን ማግኘት ነው። የእግዚአብሔር መሆን መቻል ነው። ስለዚህም ነው አቡነ አረጋዊ በዕድሜ ከሚበልጧቸው ተሽለው ስለተገኙ አረጋዊ ሽማግሌ የሚለውን ስም አግኝተዋል። ከዚህም በኋላ ነው ወደ ደብረ ዳሞ ሄዱ። ከእግረ ደብር ሁነው እየጸለዩ ወደ ተራራ መውጣት ናፍቀው ነበረ። እግዚአብሔር ዘንዶውን ልኮ በዘንዶ መሰላልነት ወደ ርዕሰ ደብር መውጣት ችለዋል። አቡነ አረጋዊ ሮም ላይ እያሉ ዓለምን ናቁ፣ ስልጣንን ናቁ፣ ገንዘብን ናቁ፣ ዓለምን ተው። ኢትዮጵያ ላይ ሆነው ደግሞ የእግዚአብሔር መንግሥት አገኙ።
ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንልን። ምድራዊውን ነገር ስንተው፣ ስጋዊውን ነገር ስንተው መንፈሳዊውን ነገር እናገኛለን። ገብረ ክርስቶስም እኮ እንዲህ ናቸው። የመርኬዛ ልጅ ገብረ ክርስቶስ፣ የንጉሱ ልጅ ገብረ ክርስቶስ ከአዝማደ ነገሥት የሮምን ንጉሥ ልጅ አጭተው ጫጉላ ቤት እያሉ እኮ ነው ትዳር ለመያዝ ማለትም ሙሽርነት ላይ እያሉ እኮ ነው ገብረ ክርስቶስ ሌሊት በመንፈቀ ሌሊት ክርስቶስ ትዝ አላቸው። በመንፈቀ ሌሊት የሚመጣው፣ በመንፈቀ ሌሊት ነጭ ለብሶ ብርሃን ለብሶ የሚጎናጸፈው፣ በመንፈቀ ሌሊት እልፍ አእላፋት መላእክቱን አስከትሎ የሚመጣው ጌታ ትዝ ሲላቸው ሙሽራዋን ሄደው ግንባሯን ስመው ቃል ግቢልኝ አሏት። ቃል ግቢልኝ እገባለሁ ምን ላድርግ ስትለው አሁን ሄደ ብለሽ እንዳትናገሪ፣ እኔ እህቴ አንቺ ቆንጆ ነሽ፣ አንቺ ጥሩ ሴት ነሽ፣ ግን ሙሽርነቴ መታጨቴ ለሰማያዊው መንግስት፣ ለሰማያዊ ሕይወት፣ ለሰማያዊው ንጉሥ ለክርስቶስ ስለሆነ እኔ በዚህ ዓለም መኖር ፈቃዴ አይደለም ብለው በመንፈቀ ሌሊት ከቤታቸው ወጥተው ነው የሄዱት። በአርማንያ ለ15 ዓመታት ያክል ጸለዩ። ጻድቁ ተመልከቱ፣ የንጉሥ ልጅ ናቸው። ከቤተ መንግሥት ወጥተው ምድረ በዳ ላይ ወደቁ። ቤተ ክርስቲያን በር ላይ ወደቁ። ቤተ ክርስቲያን በር ላይ የወደቁት ሁሉ ድሆች ላይሆኑ ይችላሉ። ቤተ ክርስቲያን ላይ የወደቁት ሁሉ ወገኖቼ እንዲህ ተራ ሰዎች ላይሆኑ ይችላሉ። እንደ ገብረ ክርስቶስ እንደ እግዚአብሔር ሰው የእግዚአብሔር ሰዎች ሊኖሩ ይችላሉ። ሳንቲም ብቻ የሚለምኑ ብቻ ሳይሆኑ፣ እንዲሁ ስንገባ ስንወጣ እኛን የሚጠይቁ ሳይሆኑ እግዚአብሔርን የሚጠይቁ፣ ለእግዚአብሔር የተገዙ፣ ለእግዚአብሔር የተንበረከኩ፣ ምድራዊውን ዓለም፣ ምድራዊውን ስልጣን፣ ምድራዊውን ሀብት ንቀው ለሰማያዊው መንግስት ለእግዚአብሔር የተገዙ ሊሆኑ ይችላሉ። የተከበራችሁ ምእመናን ከቻልን እንስጣቸው፣ ካልቻልን አንናቃቸው፣ አንስደባቸው። ገብረ ክርስቶስ አንዳንዶቹ እየተቹት ይሄ ለማኝ እያሉት፣ አንዳንዶቹ ይሄ ድሃ እያሉት፣ አንዳንዶቹ ይሄ ቁስላም ይሄ አስቀያሚ እያሉት ቤተ ክርስቲያን በር ላይ የንጉሱ ልጅ ወድቆ ውስጡ ወርቅ የሆነው፣ ውስጡ ከበረድ ይልቅ ነጭ የሆነው ገብረ ክርስቶስ ላዩ ግን በቁስል ተመትቶ፣ ላዩ ግን የቆሸሸ ልብስ ለብሶ እግዚአብሔርን እያመለከ እያለ ነው ድንግል ማርያም ለካህኑ ተገልጣ እዚያ በር ላይ የወደቀው እሱ ካህን ነው። እዚያ በር ላይ የወደቀው እርሱ የእግዚአብሔር ሰው ነው። እዚያ በር ላይ የሚለምነው እርሱ የከበረ ነው። ወደ ቤተ መቅደስ አስገባው ብላ ወደ ቤተ መቅደስ አስገባችው። ክብር ለእናታችን ይሁንላት። ወገኖቼ ከዚህ ቤተ መቅደስ የበለጠ ሌላ ቤተ መቅደስ ያለን ሰዎች ነን እኛ። የሚገርማችሁ እግዚአብሔርን እንደ ገብረ ክርስቶስ እንዲህ ካገለገል ነው፣ እግዚአብሔርን እንዲህ ካወቅ ነው፣ የጸሎት ሰዎች የምናኔ ሰዎች ከሆነ እግዚአብሔር ለጊዜው ወደዚህ ቤተ መቅደስ ያስገባናል። በኋላ ደግሞ ይህ ዓለም ሲያልፍ ወደማያልፈው ሰማያዊ ቤተ መቅደስ ወደ መንግሥተ ሰማያት ያስገባናል። ስለዚህ እንደ በገብረ ክርስቶስ እንደ አቡነ አረጋዊ ዓለምን እንተወው፣ ዓለምን እንናቀው። ዓለምን መናቅ ማለት ቆብ ደፍቶ ገዳም መግባት ብቻ አይደለም። ዓለምን መናቅ፣ ዓለምን መተው ማለት ምእመናን እንዲሁ ያማረ የጣፈጠ አለመብላት አለመልበስ ብቻ አይደለም። እግዚአብሔር መች አትብሉ አለንና መች አትልበሱ አለንና። ዓለምን መናቅ ማለት ዓለምን መተው ማለት ዘመናዊ መኪና አለመንዳት አይደለም፣ ወይም ህንፃ ለመስራት ጥሩ ቤት አለመስራትም አይደለም። ዓለምን መናቅ ማለትማ ክፋትን መተው ነው። ለተቻላቸው ለነ ገብረ ክርስቶስ እውነት ነው። ምድራዊውን ሀብትም ንቀውታል፣ ምድራዊውን ክብርም ንቀውታል፣ ምድራዊውን ስልጣንም ትተውታል። የተቻላቸው እነ ገብረ ክርስቶስ እነ አቡነ አረጋዊ ከምድራዊ ቤተ መንግስትም ወጥተዋል። የተቻላቸው ቅዱሳን ሁሉ የእግዚአብሔርን መንግስት ሰብከዋል። ክርስቶስን ሰብከውታል። ክርስቶስን መስለውታል። እኛ ደግሞ ያ ባይቻለን በምድራዊው ቤተ መንግስት እየኖርን ሰማያዊውን ቤተ መንግስት አንርሳው። በአማረው ቤታችን እየኖርን ያን ሰማያዊውን ቤተ መንግስት ግን አንዘንጋው። ጥሩ መኪና ልነዳ እንችላለን። ትዳር መስርተን ልጅ ወልደን ልንኖር እንችላለን።
ክፋትን ግን እንናቀው፣ ኃጢአትን ግን እንናቀው። ለእኛ ለምን መናቅ? ለእኛ ገዳም መግባት፣ ለእኛ ምናኔ ወገኖቼ ክፋትን መተው ነው፣ ጥልን መተው ነው፣ ዘረኝነትን መተው ነው፣ መከፋፈልን መተው ነው፣ ትዕቢትን መተው ነው፣ ራስ ወዳድነትን መተው ነው፣ አስመሳይነትን መተው ነው። ለእኛማ ምናኔ፣ ለእኛማ ገዳም መግባት ይሄ ነበረ። ለእኛማ ቅድስና ይሄ ነበረ። ግን መቻል ነው። መች ሆነልን? መች ተቻለን? ክርስቲያኖች ነን። በስሙ ተጠርተናል፣ በደሙ ተዋጅተናል። ግን አሁንም ክፋትን እናደርጋለን፣ ግፍን እንሰራለን፣ እርስ በርሳችን እንባላለን፣ እንጣላለን። ገብረ ክርስቶስ ይሄን ሁሉ ትቶ ከቤተ መቅደሱ በር ወደቀ፣ ወደ ቤተ መቅደሱ እንዲገባ ተደረገ። ከዚህ በኋላ ነው እንደገን ገብረ ክርስቶስ በዚህ አቦ አቦ እየተባልሁኝ ድንግል ማርያም የመረጠችው ያከበረችው እየተባል ልኖር ነው ብሎ አሁንም በዚህ ዓለም መክበርን ሳይሆን መናቅን ስለሚፈልግ ወደ ሩቅ አገር ሲሄድ ነው በእግዚአብሔር መንፈስ ተመርቶ ወደ እናት ወደ አባቱ ቤት ሄደ። በኋላ ሲመለከተው ከዚህ በፊት የናቀው የእናት የአባቱ ቤት።